ኢትዮጵያዊው የጦር መኮንን የዓለማችን ትልቁ የጦር አካዳሚ ወርቅ ተሸላሚ ሆኗል። ሽልማቱንም ክብሩ ለሀገሬ አንድነት ለሚዋደቁ ሁሉ ይሁን ብሏል። ይህን አስደሳች መረጃ በዝርዝር እናጫውታችኋለን። ጌታቸው ረዳ 3 ቀን አስክሬን መሃል የተደበቀበት ገጠመኝ ከመከላከያ ሰራዊታችን ኦፕሬሽን ክፍል የወጣ መረጃ ነው። ዝርዝሩን እነግራችኋለን። ለሀገሩ ሲል ልጁ እየተሰዋ ተመልክቶ እሱም የተሰዋው ብዙዎቻችንን በእንባ ያራጨው ጀግናው እሸቴ ያልታሰበ የለውጥ ማዕበል ፈጥሯል። የመስዋዕት ወታደር ልጆችና ቤተሰቦች እንዲሁም የተጎዱ ተመላሽ ወታደሮች ተስፋ አድርገዋል። ሙሉ መረጃውን በትንታኔ ይዘነዋል። እንደምን ከርማችሁ ቅዳሜን ያያችኋት ውድ የአገሬ አብራኮች፣ የወንዜ ልጆች፣ ይህ አገልግል ነው። መረጃ ልንቃመስ፣ ደስታ ልንጓረስ እዚህ ተገናኝተናል። ጀምሮ የሚጨርስ ፈጣሪ ብቻም አይደል፣ የሰው ነገር ምን ይታመናል። የጀመርነውን ባንጨርስ እንኳ ከወዲሁ ድል ለኢትዮጵያ እንበል። ሰላም ለእናንተ ገር ህዝቦቿ ይሁን። ተሰናበተ በቃ ብላችሁ እንዳትሄዱብኝ ደግሞ እንኩ መረጃ። መልካም ቆይታ። ኢትዮጵያዊው የሮያል ሳንድኸርስት የጦር አካዳሚ የወርቅ ሜዳሊያ ተሸላሚ ሆነ። ኢትዮጵያዊው ለገሰ ሞገስ በወታደራዊ መኮንንነት በዓለም ዝነኛ በሆነው የሮያል ሳንድኸርስት የጦር አካዳሚ የመጀመሪያው ኢትዮጵያዊ የወርቅ ሜዳሊያ ተሸላሚ መሆኑን በለንደን የኢትዮጵያ ኤምባሲ አስታወቀ። ከተለያዩ ሀገሮች የመከላከያ ተቋማት ለከፍተኛ ወታደራዊ መኮንንነት እየተቀበለ የሚያሰለጥነው ዝነኛው የሮያል ሳንድኸርስት የጦር አካዳሚ ባለፈው ዓመት ከ38 ሀገሮች ከፍተኛ ወታደራዊ መኮንኖች መልምሎ በሰጠው ወታደራዊ ስልጠና ኢትዮጵያዊው ለገሰ ሞገስ ከሁሉም ሀገሮች ሰልጣኞች በሁሉም ወታደራዊ ጥበብ መስኮች በጦር መኮንንነት፣ በጦር ንድፈ ሀሳብና የጦር ተግባራዊ ሳይንስን በተመለከተ ባሳየው ጥበብና እውቀት ብልጫ በማሳየቱ የወርቅ ሜዳሊያ እንደተሸለመ በምረቃው ስነ ስርዓት ላይ ተገልጿል። ለገሰ ሞገስ ዘመኑ የደረሰበትን ወታደራዊ ሳይንስና ጥበብ በተሟላ መልኩ በመፈጸሙ የጦር አካዳሚ የሚሰጠውን ከፍተኛ ሜዳሊያ ከመላው ሀገሮች የተወከሉ ወታደራዊ የጦር መኮንኖች፣ የእንግሊዝ ሉዓላውያን ቤተሰቦች፣ የተለያዩ ሀገሮች አምባሳደሮችና ዲፕሎማቶች እንዲሁም የሮያል ሳንድኸርስት የጦር አካዳሚ አመራሮች በተገኙበት የእንግሊዝ ልዕልት እጅ የወርቅ ሜዳሊያውን ተቀብሏል። በምረቃው ስነ ስርዓት ላይ የተገኙት በለንደን የኢፌዴሪ አምባሳደር ተፈሪ መለሰ እንደተናገሩት ይህ ወጣት የጦር መኮንን ዘመኑ ያፈራውን ወታደራዊ ሳይንስና ጥበብ በብቃት አጠናቆ የላቀ ውጤት በማምጣቱና የሀገሩን ስም በምረቃው ስነ ስርዓት ላይ በክብር እንዲነሳ ማድረጉ ለሁሉም ኩራት ነው ብለዋል። አክለውም ኢትዮጵያውያን በየተሰማራንበት በትጋት ከሰራን ለማሸነፍ ምንም የሚያግደን ምክንያት እንደሌለ የዛሬው የክብር ተመራቂ ለገሰ ሞገስ አርአያ በመሆን ያስመሰከረ ነው ብለዋል። ከበርካታ ዓመታት በኋላ በሮያል ሳንድኸርስት የጦር አካዳሚ የወታደራዊ መኮንንነት ትምህርት ዕድል ያገኘው ለገሰ ሞገስ በበኩሉ ወገኖቼ የሀገራቸውን አንድነት ለማስከበር በዱር በገደሉ እየተዋደቁና ሕይወታቸውን ለሀገራቸው ክብር እየሰጡ ባሉበት ወቅት ልቤ እነርሱ ጋር ሆኖ ለዚህ ክብር መብቃቴ ሽልማቱ የእነርሱም ጭምር ነው በማለት ተናግሯል። ለሀገሬ ክብርና አንድነት ያገኘሁትን እውቀትና ልምድ በሕይወት ጭምር ዋጋ በመክፈል ለማረጋገጥ ዝግጁ ነኝ ብሏል። በሮያል ሳንድኸርስት የጦር አካዳሚ ከ50 ዓመት በፊት ከሰለጠኑት ጀነራል መኮንኖች መካከል ጀነራል ተስፋዬ ትርፌና ጀነራል መስፍን ገብረ ቃል ይገኙበታል። አዲስ አገልግልም ለጀግና የሀገሯ ልጅ ለኢትዮጵያ አብራክ ተከፋያ እንኳን ደስ አለህ ትለዋለች። ጌታቸው ረዳ በአስክሬን መሃል ተደብቆ ስለማምለጡ የወጣ መረጃ። መረጃው የኢሳቱ ጋዜጠኛ መሳይ መኮንን ነው። በተንቤን አንዲት መንደር ውስጥ ነው። ከአንድ ዓመት በፊት ጦርነቱ ተጋግሎ እነ ደብረ ጽዮን ዋሻ በተደበቁ ጊዜ ነበር። ለሀገር መከላከያ ሰራዊት የልዩ ኦፕሬሽን ክፍል አንድ መረጃ ይደርሰዋል። ጌታቸው ረዳ በተንቤን አብያዲ አካባቢ ባለ ቦታ ታይቷል የሚል መረጃ የደረሰው የልዩ ኦፕሬሽን ዩኒት በፍጥነት ወደ ተባለው አካባቢ ያመራል። ተጨማሪ መረጃ ሲፈለግ ጌታቸው ረዳ አንዲት የገጠር መኖሪያ ቤት ውስጥ እንደተደበቀ የሚያሳይ ፍንጭ ተገኘ። ቤቷ ተለይታ ታወቀች። ልዩ የመከላከያ ኃይሉ ቤቷን ይደርስባትና ይከባታል። በሕይወት ያለ ሰው ካለ እጁን እንዲሰጥ ከዩኒት አዛዡ በድምፅ ማጉያ ተደጋጋሚ ጥሪ ይደረጋል። ተነጥላ ብቻዋን ከቆመችው የገጠር መኖሪያ ቤት ምላሽ የለም። ከደቂቃዎች በኋላ የልዩ ኦፕሬሽኑ ኮማንዶዎች ወደ ቤቷ ይቀርባሉ። ትንፋሽ አይሰማም። በሩን ሰብረው ሲገቡ በመኖሪያ ቤቷ የከረሙ የህወሓት ታጣቂዎች አስክሬን ተቆልሏል። አፍንጫ የሚበጥስ መጥፎ ጠረን ከቤቷ ተገፍትሮ ሊያስወጣ ደርሷል። ከመጥፎ ጠረኑ ጋር እየታገሉ ጌታቸውን ፍለጋ የገቡት ኮማንዶዎቹ በሕይወት ያለ ሰው ሊያገኙ አልቻሉም። ጌታቸው ረዳን በዚያች መኖሪያ ቤት ውስጥ ከክምሩ አስክሬን መሃል አላገኙትም። መረጃውን ተጠራጠሩት። ለበላይ አካል የሆነውን የተመለከተ ሪፖርት በዩኒት አዛዡ አማካኝነት በሬዲዮ መገናኛ ተላለፈ።
የአስክሬኖቹ ክምር የሚገኝባትንና ጌታቸው ረዳ ተደብቆባታል የሚል መረጃ የተላለፈባት መኖሪያ ቤት እንድትቃጠል ሐሳብ ያቀረበው የዩኒት አዛዡ ምንም እርምጃ እንዳይወሰድ መመሪያ ተሰጠውና ወደ ካምፑ ተመለሰ። ከ2 ቀናት በኋላ ከአካባቢው መረጃ አቀባዮች አንድ ትኩስ ወሬ ለልዩ ኦፕሬሽን ክፍሉ አስተላለፉ። ጌታቸው ረዳ ከ3 ቀናት በኋላ ከዚያ የአስክሬን ክምር ከሚገኝበት መኖሪያ ቤት ወጥቶ እየፈረጠጠ መሸሹን የሚገልጽ መረጃ ነበር ለልዩ ኦፕሬሽን ክፍሉ የደረሰው። ለካንስ ጌታቸው ረዳ በአስክሬኖቹ መሃል የሞተ ሰው መስሎ ተደብቆ ለ3 ቀናት ቆይቷል። ከባድ ነው። ከክምር አስክሬን ጋር በደም እየተጨማለቁ ለ3 ቀናት መቆየት የሚያስከትለው የስነ አእምሮ ጉዳት አደገኛ ነው። የጤና ቀውሱ እስከ ሕይወት ፍጻሜ ይዘልቃል። እንደ ሰው ማሰብ፣ መቆምና መራመድ ያበቃል። እብደት ትንሹ ጉዳት ሆኖ ይከሰታል። ጌታቸው ረዳ የገጠመው ይኸው ነው። ከተንቤን የዋሻ ኑሮና ከዚያች ቤት ማምለጥ ወዲህ ጌታቸው ረዳ ጽኑ የአእምሮ ህመም ውስጥ ሆኖ እየተሰቃየ ነው። በየቃለ መጠይቁ የሚንጸባረቀው ባህሪ የዚያች የአስክሬን ክምር የነበረባት መኖሪያ ቤት ውስጥ የነበረው ቆይታ ውጤት ነው። የሰሞኑ ዝብርቅርቅ ያለው ዲስኩሩም የአእምሮ መታወክ እያሰቃየው መሆኑን የሚያሳይ ነው። ለ3 ቀናት ጠረን ከቀየረ የአስክሬን ክምር ውስጥ የዋለ ያደረ ሰው ከዚህ በላይ ምን እንዲል ጠብቀን ይሆን? ጌታቸው ረዳ ማይክ ተነጥቆ የስነ አእምሮ ሐኪም እንዲያየው ቢደረግ የተሻለ ነው። የጀግናው መስዋዕት እሸቴ ሞት አዲስ ተስፋ አምጥቷል። ጸሐፊው ይታገሱ ጌትነት ነው። እርጥቡ ሬሳ ደረቁን አስነሳ። ኢትዮጵያ 1970 እና ኢትዮጵያ 2014። ቤተሰቦቼን አደራ። 1969 ኢትዮጵያን የሶማሊያው ዚያድ ባሬ በእብሪት ጎሽ ባሉት ምዕራባውያን እየታገዘ ወረረ። ያን የነበረው መንግስት እንደ ዛሬው መንግስት ገና ለውጡን በሁለት እግሩ አላቆመም ነበር። በግራም በቀኝም አዋካቢ ብዙ ነበር። ኢትዮጵያ የነበራት ሰራዊት 25,000 ብቻ ሲሆን ዙሪያ ዳር ድንበሯን ለመጠበቅ የሚበቃ አልነበረም። ስለዚህ ዚያድ ባሬን ለማስቆም አልተቻለም። ያለው አማራጭ እየተከላከሉ ጠላትን እያዘገዩ በእናት ሀገር ጥሪ ተሞ የገባውን የገበሬ ሚሊሻ ጦር ታጠቅ ጦር ሰፈር ሰልጥኖ እስኪወጣና መሳሪያ ከኮሪያና ከራሽያ እስኪገኝ ማፈግፈግ ነበር። ልክ እንዳሁኑ ድሮን እስኪገባ ጣርማ በር እንደደረሰው ሶማሊያም እስከ ሐረርና ድሬዳዋ ዘለቀ። የድሬዳዋ ኤርፖርት ሊያዝ አፍንጫው ላይ ሲደርስ ነገሮች ተለወጡ። እንደ ዛሬው እሸቴ ሞገስ ዘሸዋሮቢት ጀግኖች ቤተሰቦቼን አደራ እያሉ ከጠላት ጋር ጉሮሮ ለጉሮሮ እየተናነቁ ተሰው። የደርግ መንግስት ውለታ የሚረሳ አልነበረም። በዚህ ደርግን አማለው ማለት ራስን ማሰነስ ነው። የተሰው ወታደሮችን ልጆች በአፍሪካ ወደር ባልነበረው ዘመናዊ የህፃናት እንክብካቤ ማዕከል ህፃናት አምባ ውስጥ በማስገባት የአባቶቻቸውን ውለታ በልጆቻቸው ሊከፍል ጣረ። በጦርነቱ የአካል ጉዳት ለደረሰባቸውን ወታደሮች የሚንከባከብ ጀግኖች አምባ የተሰኘ የእንክብካቤ ማዕከል መሰረተ። የተሰው የወታደር ቤተሰቦች ሞራል እንዲያወድቅና በኢኮኖሚ ውድቀት እንዳይፈቱ በመንግስት ልማት ድርጅት ውስጥ ስራ እንዲቀጠሩ ተደረገ። ይህ የአገር ውለታ የመመለስ ሂደት ለሰራዊቱ ትልቅ የሞራል ስንቅ ነበር። ዛሬስ ለሀገር ክብር፣ ለህዝብ በሰላም መኖር፣ ለሉዓላዊነት ቤተሰቦቻቸውን ለበተኑ፣ ክቡር ህይወታቸውን ለገበሩ፣ አካላቸውን ላጡ ምን እናድርግ? ቢያንስ እንደ ህዝብ አንድ ነገር ማድረግ ይጠበቅብናል። መንግስትም መላው አይጠፋውም። የሳሱ ጅምሮችን ብናይም በጠንካራ ውይይትና ጉዳዩን በልቶ በማየት አንዳች ነገር ለማድረግ ዛሬውኑ እንንቀሳቀስ። ጌታቸው አሰፋ ይሙት ይኑር ባልታወቀበት ብይን ተላለፈበት። በቀድሞ የብሔራዊ መረጃና ደህንነት ዋና ዳይሬክተርና በሌሎች የተቋሙ ባለስልጣናት በቀረበባቸው ክስ ፍርድ ቤት የጥፋተኝነት ውሳኔ አሳለፈ። ክሱን ሲመለከት የነበረው የፌዴራል ከፍተኛ ፍርድ ቤት የኢትዮጵያ የብሔራዊ መረጃና ደህንነት ዋና ዳይሬክተር የነበሩትን አቶ ጌታቸው አሰፋና ምክትላቸውን አቶ ያሬድ ዘሪሁንን ጨምሮ በ26 ተከሳሾች ላይ ነው የጥፋተኝነት ውሳኔ የሰጠው። በዚህ የክስ መዝገብ ከተካተቱት ተከሳሾች ዋና ዳይሬክተሩን አቶ ጌታቸው አሰፋን ጨምሮ አራት ተከሳሾች ጉዳያቸው እየታየ የቆየው በሌሉበት መሆኑን የፍትህ ሚኒስቴር ገልጿል። የጥፋተኝነት ብይን የተላለፈባቸው ተከሳሾቹ ከ1984 ዓ.ም ጀምሮ ከ20 ዓመታት በላይ በሀገሪቱ የብሔራዊ መረጃና ደህንነት መስሪያ ቤት ውስጥ በተለያዩ የኃላፊነት ቦታዎች በሚሰሩበት ጊዜ ከተሰጣቸው ኃላፊነት ውጪ ስልጣናቸውን አላግባብ በመጠቀም በሰዎች ላይ ሰቆቃን ፈጽመዋል የሚል ክስ ነው የቀረበባቸው። ተከሳሾቹ በሀገሪቱ የተለያዩ ከተሞች ማለትም በአዲስ አበባ፣ በባህር ዳርና በጎንደር፣ በነቀምቴ፣ በጅማ፣ በሻሸመኔና ቢሾፍቱ፣ በሐዋሳ ከተሞች ውስጥ ድብቅ እስር ቤቶችና መመርመሪያ ክፍሎች እንዲዘጋጁ በማድረግ የተጠረጠሩ ሰዎችን የመያዝ የማሰርና የመመርመር ስልጣን ሳይኖራቸው ህገወጥ ተግባር ፈጽመዋል የሚል ክስ ቀርቦባቸዋል። በተጨማሪም ከሽብር ወንጀል ጋር በተያያዘ ግለሰቦችን ለወራትና ለዓመታት በድብቅ እስር ቤቶች ውስጥ በማሰር በሚደረግ ምርመራ በዝርዝር የተጠቀሱ ከባድ አካላዊና ስነ ልቦናዊ ሰቆቃዎችን በመፈጸም ከፍተኛ የሰብአዊ መብት ጥሰትና ስልጣንን አላግባብ በመገልገል የሚፈጸም ከባድ የሙስና ወንጀል ክስ ቀርቦባቸው ነበር።
ጉዳዩ ሲመለከት የነበረው የፌዴራሉ ከፍተኛ ፍርድ ቤት ተከሳሾቹ እንደየተከሰሱበት አንቀጽ ጥፋተኝነታቸው በአቃቤ ሕግ ማስረጃዎች የተረጋገጠ በመሆኑ የጥፋተኝነት ውሳኔ ማሳለፉን የፍትህ ሚኒስቴር ገልጿል። በዚህ መሰረት ከ26ቱ ተከሳሾች የቀድሞ የብሔራዊ መረጃና ደህንነት ዋና ዳይሬክተር አቶ ጌታቸው አሰፋን ጨምሮ አቶ አጽብሃ ግደይ፣ አቶ አሰፋ በላይና አቶ ሽሻይ ልዑል አራት ተከሳሾች በሌሉበት የጥፋተኝነት ተብለዋል። የቀድሞ የብሔራዊ መረጃና ደህንነት ምክትል ዳይሬክተር የነበሩት አቶ ያሬድ ዘሪሁንና ሌሎች ተከሳሾች ከጠበቆቻቸው ጋር ቀርበው ብይኑን የተከታተሉ ሲሆን ተከሳሾቹ በተሰጠው ብይን መሰረት እንዲከላከሉ ፍርድ ቤት ወስኗል። ተከሳሾቹ ከእስር በዋስ ወጥተው ክሳቸውን እንከታተል ብለው ፍርድ ቤቱን ቢጠይቁም አቃቤ ሕግ በዋስትና ጥያቄው ላይ በጽሑፍ አስተያየት ልስጥበት በማለቱ ተለዋጭ ቀጠሮ ለታህሳስ 6 2014 ዓ.ም ተሰጥቷል። ከ3 ዓመት በፊት ከመጣው ፖለቲካዊ ለውጥ ቀደም ብሎ የአገሪቱ የደህንነት መስሪያ ቤት የሆነው ብሔራዊ መረጃና ደህንነት ተቋም በተቃዋሚዎች፣ በጋዜጠኞችና በሌሎች ግለሰቦች ላይ ከሕግ ውጭ እስርና ከባድ የሰብአዊ መብት ጥሰቶችን ሲፈጽም እንደቆየ ሲነገር ቆይቷል። በዚህ ምክንያት በቀድሞ ዋና ዳይሬክተርና በሌሎች ደህንነት መስሪያ ቤቱ ባለስልጣናት ላይ ክስ ተመስርቶ በፍርድ ቤት እየታየ ይገኛል። እናንተ የአገሬ ልጆች ቅዳሜን አልናት አልናትና ካሁን ላይ ደረስን። በሉ ቸር ቆየንም አይደል? ቸር እደሩልኝ። ኢትዮጵያን ቸር ያኑርልን። ኢትዮጵያን ደግ ያክርምልን። ኢትዮጵያን በጎ ያቆይልን። አገልግሎች ነን።